ስላንተ ይወርዳል። እግዚአብሔር ስላንቺ ይወርዳል። ቀኝን ከፍ አድርግና እግዚአብሔር ስለ እኔ ይወርዳል በል። እስቲ እግዚአብሔር ስለ እኛ ይወርዳል በል። ሙሴ የእግዚአብሔርን ክብር ስላየ ፊቱን ሸፈነ ይላል፣ ደነገጠ ይላል። ክብር ያስፈራል። ክብር ለጌታ ይሁን። እግዚአብሔር ዓላማውን ነገረና ምልክት እንዲሆንልህ አለ። ወደ መልእክቴ ገና አልሄድኩም። በዓል ነው አይደል? ዳቦ የላችሁም እንዴ? አዎ፣ እንበላለን። አሜን በሉ። ክብር ለማን ይሁን? በዚህ ተራራ ለእኔ ትገዛላችሁ። ምልክት፣ ይሄ ተራራ የኔ ተራራ፣ በዚህ ተራራ ለእኔ ትገዛላችሁ። አሜን። ምን ትሆናላችሁ? በዚህ ተራራ በተገለጠ ራእይ ባየሁ የዕድሜ ልክ ተራራ። አሁን መልእክተ እየመጣሁ ነኝ። ይቴ ወንድሜ መልእክት አለኝ። እግዚአብሔር ከፍ ብለህ ስትሄድ ራእይ ያሳያል። ወደ እግዚአብሔር ተራራ ትወጫለሽ። ወደ ማን ተራራ? እስቲ ወደ እግዚአብሔር ተራራ በለው። እስቲ ሰው ወደ እግዚአብሔር ተራራ ካልወጣ ራእይ አያይም። የሰፈር ጩኸት ይሰማል። የኑሮ ጩኸት ይሰማል። የችግር ጩኸት ይሰማል። ይናደዳል፣ ይቆጣል፣ ያዝናል፣ ግራ ይጋባል። ነገር ግን ሙሴ ወደ እግዚአብሔር ተራራ ወጣ። ዛሬ በጌታ በኢየሱስ መውጣት ይሆንልህ። በጌታ በኢየሱስ መውጣት ይሆንልህ። ብዙ ሰዎች ጥያቄ የሚያበዙት ሰፈር ላይ ሆኖ። ሙሴ ወደ እግዚአብሔር ተራራ ደረሰ። ችግሩን አወቀ፣ እግዚአብሔርን አየ። አሜን በሉ። እስቲ አሜን። ወደ የመጀመሪያ ሰው ወደ እግዚአብሔር ተራራ ሲወጣ ራእይ ያያል። ምን ያያል? የዕድሜ ልክ ራእይ ያያል። የሳምንት አያይም፣ የወር አያይም፣ የዓመት አያይም፣ እስከ መጨረሻ። ዛሬ ራእይ ያላችሁ ሰዎች ወደ እግዚአብሔር ተራራ ውጡ። እግዚአብሔር እናንተን ያሳያል። ከችግራችሁ ጋር አታውሩ። ሰፈር ላይ የሚቀር ሰው ችግር ያወራል። አሮን ሰፈር ላይ ቀርቶ ነው ወንድም የጥጃ ምስል ያቆመው። ወንድም ሰፈር አጠገብ ያለው ሰው ጋር ንገር፣ ጥጃ ምስል ላለመቆም ተራራ ላይ ውጣ። ልንገርህ፣ ሰፈር ላይ ያለ ሰው የሰውን ሀሳብ ይፈጽማል። አሮን የሰዎችን ሀሳብ ነው የፈጸመው፣ የእግዚአብሔርን ሀሳብ አልፈጸመም። ሕዝቡን መረን ለቀቀ ይላል፣ ስንፍና አደረገ ይላል። ወደ እግዚአብሔር ተራራ ብትወጪ ቤትሽ ይድናል። እስቲ ወደ እግዚአብሔር ተራራ ይወጣለሁ በሉ እባክህ። ወደ ሰፈር ላይ ያለ ሰው ጎረቤት ይሰማል፣ ቤተሰብ ይሰማል፣ አካባቢው ይሰማል፣ የኑሮ ውድነት ይሰማል፣ የተለያዩ ችግሮችን ይሰማል። ወደ ኢየሱስ ይወጣል፣ ኢየሱስን ያያል። እስቲ እኔ ወደ እግዚአብሔር ተራራ ይወጣለሁ በሉ እባክህ። ወደ ማን ተራራ? ሰባኪ ነኝ አምናለሁ፣ ውስጥ ላይ ቃል አለ። አሜን በሉ። እስቲ ግን ወደ እግዚአብሔር ተራራ ይወጣለሁ በሉ። ወንድም normal ይሆንብሃል። አንደኛ የዕድሜ ልክ ራእይ ታያለህ። ሁለተኛ ክብር ታያለህ። እስቲ ክብር አያለሁ በሉ። ኢየሱስ ማቴዎስ ወንጌል ምዕራፍ 17:1 ላይ ከ6 ቀን በኋላ ወደ ረጅም ተራራ ወሰዳቸው። አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይኖራል። Normal ሆነ ኢየሱስ ለነሱ። አብሮ ያድራል፣ አብሮ ይሄዳል። ድሃ ቤት ይሄዳል፣ ሀብታም ቤት፣ ኃጢአተኛ ቤት ሁሉ አይቀርም። ኢየሱስ በላተኛ ተብሎ የተጠራ ሰው እንደ ዮሐንስ ወጣ አይልም፣ ሁሉ ባይገባ። ስለዚህ እንዲያውቁ ኢየሱስ ወደ ረጅም ተራራ ወሰዳቸው። በፊታቸው ተለወጠ፣ ፊቱ ያበራል። እንደ ኢየሱስ ነው ሌላ ራሱ ነው። ከኢየሱስ ጋር የወጡ ሰው ዛሬ ትቀየራለህ። እስቲ ይቀየራለሁ በል እባክህ። ኑሮ normal ሆኗል። ኢየሱስም ከነሱ ጋር በቃ የ social life እየኖረ ምንም ወንዝ ላይ ይሄዳል። ምን ይላል?
አወቁ፣ ተረዱ። መዝሙርም ያው ነው፣ ስብከትም ያው ነው፣ ትንቢት ሲያመጣም ያው ነው። የሚነካ የሚያስደነግጥ የለም። ኢየሱስ የኔ ጌታ። ኧረ ዛሬ ላንቺ ይገለጥ፣ ላንተ ይገለጥ። ማነው የሰበከው? ማነው የዘመረው? ማነው የተነበየው? እየተባለ ባለበት ጊዜ ኢየሱስ ይዟቸው ወጣ። ዛሬ ከኢየሱስ ጋር ትወጣለህ። እስቲ ከኢየሱስ ጋር ከፍ ይላለሁ በል። ተናገሩኝ በእናታችሁ። እስቲ ከኢየሱስ ጋር ከፍ ይላለሁ በል። ከፍ አለና በፊታቸው ተለወጠ። አንተ ሰፈር ላይ ያለችው ከድጃን እያየ አይደለም። ሰፈር ላይ ያለችው አማረችን እያየ አይደለም። በብሉይ ኪዳን በድንቅ ያገለገለው ሙሴ ጉብኝት ከኢየሱስ ጋር። አሜን አሜን። እስቲ በደንብ አሜን በለው። የነቢያት አለቃ የነበረው ተአምረኛው ኤልያስ ተራራ ላይ መጣ። ወደ አንቺ ይመጣል፣ ወደ አንተ ይመጣል። እስቲ ከኢየሱስ ጋር ወደ ተራራ ይወጣለሁ በለው። እኔ ጀሙ ተራራ እያልኩ አይደለም፣ ወደ ጸሎት ተራራ፣ ወደ ቅድስና ተራራ፣ እግዚአብሔርን ወደ መስማት ተራራ፣ ቃሉን ወደ ማወቅ ተራራ። ያን ጊዜ ሳታወራ ችግር ሰፈርን ለቆ ይሄዳል። እስቲ ወደ እግዚአብሔር ተራራ ይወጣለሁ በለው። የሚል ነገር ካለ ተውና ውጣ። የሆነ አእምሮ ላይ፣ ልቢ ላይ፣ ቤተሰብ ላይ የሚያወራ ነገር ካለ መልስ ለመስጠት አትታገል። ተውና ወደ እግዚአብሔር ተራራ ወጣ። በፊታቸው ተለወጠ፣ ፊቱ ያበራል። ይህ ብቻ አይደለም። ኤልያስ መጣ፣ ጉባኤ ተደረገ። እንግዲህ የጴጥሮስን እናንተ ውሰዱበት፣ እኔ አልሰብክም። ክብር ለጌታ ይሁን። ጴጥሮስ ዳስ ለመስራት ምናምን no no፣ እኔ የምወደው ልጅ እሱ ነው አለ። እሱ ከዛ በፊትስ ብሩህ ደመና መጣ፣ ክብር መጣ። በኢየሱስ ስም የእግዚአብሔርን ክብር ሳናይ መሞት አይሆንልን። አሜን አይሆንልን። ብሩህ ደመና እስራኤልን የመራ ሙሴን ከፊት አሜን። እስቲ በደንብ አሜን ባሉ። ኑሮ normal በሆነበት፣ ህይወት normal በሆነበት፣ አገልግሎት normal በሆነበት ብሩህ ደመና መጣ። ዛሬ ታሪክን የሚቀይር የኢየሱስ ቃል ይምጣብህ። መጣ። የመንፈስ ቅዱስ ምሳሌ አብ አወራ፣ ወልድ ተቀየረ፣ መንፈስ ቅዱስ እንደ ደመና መጣ። መነጋገር ተጀመረ። ሕግና ነቢያት አወሩ። የሰው ታሪክ ጠፋ። የትንሣኤው ጌታ ከበረ። ዛሬ ሰፈርን የያዘ እርግማን ይሰበር። ይቅርታ እንግዲህ ጨብጥ፣ ያዝ፣ ልቀቅ። እንግዲህ ብዙ አልወድም፣ ግን ንገረው እምነት እንዲሆንለት ወደ እግዚአብሔር ተራራ ውጣ በለው። እስቲ ወደ እግዚአብሔር ተራራ ውጣ በለው። እዛ ኢየሱስን ታገኘዋለህ በለው። ድምፁን ትሰማዋለህ በለው። ወደ እግዚአብሔር ያልወጣ ሰው ንጹሕ ድምፅ አያመጣም። የሰፈር ያወራል። በኢየሱስም ካንተ ላይ ይሰበር። የዕድሜ ልክ ራእይ አያገኝም። ሰሞነኛ ሞቅታ ብቻ፣ ወሬ ብቻ፣ ወሬ ካንቺ ላይ ይሰበር። አሜን አሜን። እስቲ ወደ እግዚአብሔር ተራራ ይወጣለሁ በሉ። ድምፁን ሰማ። እዚህ መሆን ለእኛ መልካም ነው ተባለ። አንተ የትም ቦታ ጴጥሮስ እዚህ መሆን መልካም ነው አላለም። እንደው 5,000 ሰው ሲበላም በልቶ 12 መሶብም ሰብስበው እዚህ ብንሆን ይሻላል አለ። ተራራው ላይ ግን እዚህ እንኖራለን። አንተ ጥያቄ ሁሉ ጠፍቶ ትኖራለህ። አሜን። ክብር ለማን ይሁን? እንዴ ጴጥሮስ 153 ዓሣ ይዞ አላለም። አንተ ምድራዊ ነገር እኮ እሰይ አያስብልም። አሜን።
አካውንቴን ሞልቶ አንተ ትጨነቃለህ። እውነት እኮ ነው። ከዚህ ኑሮ ስንት ሰው ከዚህ ኑሮ እግዚአብሔር ከዚህ ኑሮ አካውንቱን ከድጃ እየነገደች ነው። እሱ እዚህ ጋር ከዚህ ኑሮ ግደለኝ እያለ ነው። አሜን በል። ክብር ለማን ይሁን? ክብር ለማን ይሁን? ከዚህ ህይወት ከዚህ ምናምን ከዚህ የምትለው ወደ እግዚአብሔር ተራራ ወጥተህ ከኢየሱስ ጋር ሽርሽር ስትጀምር ሃሌሉያ፣ እንደው ጅባ ቢሆንም እዛው ተኛለሁ፣ ኬሻ ቢሆንም እዛው ይሆን። ሃሌሉያ! ሰይጣን ግራ ይገባ። እኔ ኢየሱስን አመልካለሁ፣ ጌታዬን አከብራለሁ፣ የህይወቴ ጌታ እሱ ነው ማለት ትጀምሪያለሽ። አሜን። ያው ምንም አይነት ቤት ስረው ግን እዚህ ይኖራል አያስብል። ይሄ ሰፈር የተረገመ እኮ ነው ይላል። እዚህ ጋር አጋንንት አለ፣ እላይ እባብ የሚወረውራ፣ እዚህ ጋር ተሳስቶ እንኳን አይጥ በበሪ ላይ የወረወረ የቡቱቶ ኳስ የወረወረ ካለ አገልጋይ ጋር ይደውልና ገስጥ፣ እንደው ሰሞኑን አያኖሩኝም፣ አንተ ገስጥ። አይ ቡቱቶ ቡቱቶ፣ እስቲ አሜን። ክብር ለማን ይሁን? ወንድሜ ወደ ተራራ ስትወጣ ግን ቡቱቶን ቀርቶ ዘንዶውን አትፈራም፣ ትረግጠዋለህ። እስቲ በደምብ አሜን በሏ። ወደ እግዚአብሔር ከፍ ይበል። እስቲ ከፍ ይላለሁ በል። ወደ ማን? እስቲ ወደ እግዚአብሔር ከፍ ይላለሁ በል። የአሁኑን ችግር የምታሸንፈው መውጣት ነው። አሁን አጭር ስብከት የትኛውንም አሁን እኔ ቢተነብይ አያልቅም። እዚህ ጋር ሁሉ ችግር ያለበት ከነጨምሮ ኢየሱስ ማን ነው? ችግሩ የምታቃልለው ስትወጣ ነው። ወደ ላይ ከፍ ስትል ምድር ካንተ እየራቀ፣ ወደ ሰሜን በጨመርክ ቁጥር ደቡብ እየራቀ፣ ከችግር መላቀቂያ መንገድ ወደ ኢየሱስ ነው። ወደ ኢየሱስ ጠጋ ትላለህ። ወደ ኢየሱስ ትራመዳለህ። ያን ጊዜ የኢየሱስን ፊት ታየዋለህ። በርቶ ተቀይሮ ኃይል አግኝተህ ጸጋ ለብሰህ እስቲ በደንብ አሜን በል። ምን ሆናለች ሰሞኑን? ምንድነው የሆነችው? ዶላር ነው የመጣው። ሰውን ባገኘችው ቁጥር ጌታ ይባረክ፣ ኢየሱስ ጌታ ነው። ምን ሆነሽ ነው ሰሞኑን? ኢየሱስ ጌታ ነው። መንገድ ላይ ወጥታ ጎረቤት ሄዳ ቋንቋ ተቀይሯል። ኑሮ አትበል ሰሞኑን አትልም። አሜን በሏ። እባክህ በጣም ፈተነኝ እኮ ጸልይልኝ አትልም። ጌታ ስሙ ይባረክ። እግዚአብሔር ከሰማይ መጣልኝ እኮ ያየሁትን ህልም ሰማኝ። እንደ በጌታ በኢየሱስ ፊት ይቀየራል። እስቲ በደንብ አሜን በሉ። የሆነ fasting የገባ ሰውን አታውሩለት፣ ሰውየው ያስታውቃል። ከኢየሱስ ጋር የቆየ ያስታውቃል። አሜን በሉ። እኔ አስታውቃለሁ በሉ። ሰውየው እኮ ዓለም አቀፍ ሐዋርያ ነው። ችግር ስለገጠመው እግዚአብሔር ምስክሬ ነው፣ ሰውየውን አላውቅም። ክደት ማለት ጃምቦ መጠጣት ነው። ሰውየው ደክሟል። ክደት ማለት ጫት መሞከር አይደለም። ደክሟል፣ ህይወቱ ደክሟል። ክደት ማለት ኢየሱስን አላውቅም ማለት ነው። ልክ ነኝ? እውነት ነው። የሆነ ነገር ነካ እያደረገ የሚመጣው ሰውዬ አልቻለም፣ ደክሟል። ህይወቱ ደክሟል። ከጌታ back እያደረገ ነው። አልካደም፣ ያውቃል። አሁን ጥቅስ ብታወራለት እሱ ከአንተ ጋር እኩል ጥቅስ ያወራል። ይሄ ሰውዬ ደክሟል ይባላል እንጂ ክዷል አይባልም። ጴጥሮስ ግን ኢየሱስን ክዷል። ነጭ ነው፣ ቀይ ነው፣ ረጅም ነው፣ አላቅም። ምን እያወራሽ ነው? እግዚአብሔር ምስክር ነው። ኧረ ኢየሱስ ያድናል። እሺ ልለፈው። ክብር ለማን ይሁን? ክብር ለማን ይሁን? ሴትዮ ደግሞ የሰው ቤት ሰራተኛ ናት። ያስታውቅብሃል አለች። የትም ብትሄድ ያስታውቅብሃል። አሜን በሏ። እስቲ ያስታውቅብሃል በሏ። ሰውየው ደግሞ እዛ ዘመን ገብቶ በጣም በቃ ተገላገልኩ ብሎ እዛ ዝና ኧረ ንግግር እግዚአብሔር ይባረክ ሲባል ያስታውቅብሃል። ጴንጤ መቼም እግዚአብሔር ይባረክ ይላል አይደል? ያኛው ጴንጤ ደግሞ እግዚአብሔር ብሎ ይጠራል፣ ያኛው እግዚአብሔር ይላል።
ልክ ነኝ? እግዚአብሔር ይላል፣ እግዚአብሔር ብሎ አያውቅም። እስቲ ፈትኑ። እግዚአብሔር ይመስገን። አሜን በለዋል። ንግግር ያስታውቃል። ከጌታ ጋር የቆዩ፣ ተራራ ላይ የቆዩ፣ ከጌታ ጋር የቆዩ ሰዎች ያስታውቃል። የሞተ ነገር እያለ ያመሰግናል። የወደቀባቸው ነገር እያለ ይዘምራል። ለሰው ደውሎም አይነግሩም። አሜን በለዋል። እስቲ አሜን በለው። ክብር ለማን ይሁን? ችግር ዙሪያውን ከቦ ሃሌሉያ ወንድሜ ኢየሱስ ይመጣል ይላል። ቤታቸው በብዙ ሁኔታ ውስጥ ሆኖ አምላካችን ይመጣል፣ ይህን ዘመን እናልፈዋለን። ኢየሱስ ከእኛ ጋር አለ። ሰይጣን ግራ ይግባ። እጅ አውጣና ከአምላክህ ጋር በተራራ ይሆናለሁ በለው። በዛባችሁ እንላል። ጴንጤ አሜን እያለ ነው የሚቃወመው። መቼስ ክብር ለጌታ፣ ክብር ለማን ይሁን? እስቲ በእግዚአብሔር ተራራ ምን አይነት ሰው ይኖራል? በእግዚአብሔር ተራራ ማን ይኖራል? ከእግዚአብሔርስ ጋር ማን ይኖራል? መቼስ ትባረካለህ፣ የሰው ትሄዳለህ የሚለውን ስብከት አይደለም እኔ ጋር። ጌታ ይባርክ። ዛሬ በመጋበዝ ክብር በጣም ወደው እግዚአብሔር ሰው በጣም የእውነት አዲስ አበባ ከገባው ጓደኛ የለኝም። ከእሱ ጋር ነው የምገናኘው። ምክንያቱም አንድ ሰሞን እንትን ስል ሌላ ነገር ደግሞ ሰውየው ሌላ ሆኖብኝ ያውቃል። ብቻዬን ብራመድ ይሻለኛል ብዬ ብቻዬን እራመድ ነበር። እውነት እግዚአብሔር ይባርከው። ምንም አንድ አይነት ሰው ብታገላብጠው ምን ብታደርገውም ያው ነው እሱ። እንዲህ አይነት ሰውን የሰጠ ጌታ ስሙ ይባረክ። ሌሎቹ ዛሬ ፎታቸውን አይተህ ነገ እንደ ስታየው ወይ ረጅም ወይ አጭር። ጌታ ያድነን። አሜን። በደንብ አሜን በል። ቅን ሰው አይገኝም። እስቲ መጽሐፍ ቅዱስ የያዛቸው መዝሙረ ዳዊት ምዕራፍ 14 በቅንፍ 15 ወይም በሞባይል የያዛቸው 15፣ መጽሐፍ ቅዱስ የያዛቸው 14 በ15። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅን